على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر على الآيات والذكر.
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد. إخواني وأخواتي، إن شاء الله ዛሬ የምናየው ለለይለተል ቀድር አስፈላጊ የሆኑ እውቀቶች ወይም information ኦችን ነው። ኢንሻአላህ ከለይለተል ቀድር ምንድን ነው ከሚለው ጀምረን ኢንሻአላህ እናያለን። ለይለተል ቀድር ምንድን ነው? ለይለተል ቀድር ማለት ምን ማለት ነው? ለይላ ማለት ያው ሌሊት ነው። ቀድር የሚለው ቃል ግን ذو الشأن العظيم ወይም ትልቅ ከፍ ያለና ክብደት የተሰጠው ነገር ቀድር ይባላል። ሌላው ትርጉሙ ደግሞ ቀድር የሚለው ቃል ደግሞ አላህ Subhanahu Wa Ta'ala فيها يفرق كل أمر حكيم እንዳለው فيها يفرق በዛች ሌሊት ይከፋፈላል ማለት ነው። كل أمر حكيم أي محكم የጠቅላላ የሆነ ለዚህ ለፍጥረታቱ በሙሉ በተሟላ መልኩ በዛች አመት ላይ ማንኛውም ነገር ማለት ነው። ስለ ሞትም ይሆናል። በዚህ አመት ላይ እገሌ ይሞታል፣ በዚህ አመት ላይ እገሌ ልጅ የሚወለዱት የሚሞቱት የመሳሰሉት በሙሉ በእነዚህ አይነት ጉዳዮች ዋና ዋና ጉዳዮች የሚጻፉበት ነው። ለዚህም እንዳውም ምን ይላሉ አንዳንድ ዑለማዎች በዚህ አመት ሟች ነው ተብሎ ይጻፋል፣ በዚህ አመት ላይ በዚህ አመትም ውስጥ ይጋባል። ሱብሃንአላህ ከሟቾች ውስጥ ግን ተጽፏል፣ እሱ ኒካህ አስሯል። ነገር ግን አላህ ከሟቾቹ ጋር ጽፎት ሊሆን ይችላል ማለት ነው። ስለዚህ በዚህ አመት ላይ እንግዲህ ለሞት የተጻፉ ሰዎችም ይኖራሉ በዚህ ለይለተል ቀድር ላይ ማለት ነው። መጪውም አይደርሱ አሉ፣ እነዛም ተጽፈዋል ማለት ነው። ስለዚህ በዚህ ሌሊት እንግዲህ ለይለተል ቀድር እንግዲህ እነዚህ ስራዎች የሚሰሩባት ናት። ከዚህም አኳያ ነው ቀድር የሚለው ስለሚቀደርባት ወይም በዛ ቀን ስለሚለካና ከዛ አኳያ ነው ይላሉ። አንዳንድ ዑለማዎች ደግሞ ለይለቱል ቀድር ምንድን ነው አሉ። ጥበት ሱብሃንአላህ መላእክቶች ያኔ ይመጣሉ አሉ። መላእክቶች ያጨናንቋትና ምድር በጣም ትጠባቸዋለች። እነ ጅብሪል አለይሂ ሰላም كما روي عن رسول الله صلى الله عليه وسلم مرفوعا إذا كان ليلة القدر ينزل جبريل مع كوكبة من الملائكة ويسلمون على كل قائم أو قاعد. ጅብሪል ከመላእክቶች ኮከብ ከሆኑ መላእክቶች ይወርዳል። ለምሳሌ እንደነማን እንደነ ሚካኤል የመሳሰሉ ከትልልቆቹ መላእክቶች ጋር ይወርድና ከዛ በኋላ ደግሞ በእያንዳንዱ በቆሙት ሰዎች ላይ ተቀምጠው ዚክር በሚሉ ሰዎች ላይ ሰላምታ ያወርዳሉ ማለት ነው። ይህ በጣም ትልቅ ፈድል ነው። እንግዲህ ጅብሪሎች እነ ጅብሪል እየመጡ ነው። መሰናዷችን ጠንከር ማለት አለበት። እነ ጅብሪል የምንቀበልበት ሁኔታ ጠንከር ያለ መሆን አለበት ማለት ነው። መላእክቶችን አላህ ካወረደልን ለኛ ክብር አላህ ይሄን ያህል ከሰጠን ማለት ነው። ለይለቱል ቀድር እንግዲህ ይሄን ትመስላለች ባጭሩ ማለት ነው። Okay። ስለዚህ ሌላ ስሟ ሌላ ሙባረካ ትባላለች። ሌላ ስሟ አንዱ ሌላ ሙባረካ ትባላለች። የተባረከች ሌሊት ማለት ነው። ስለዚህ ቀድርም ሙባረካም ነች ማለት ነው። طيب ታዲያ ለይለቱል ቀድር እንግዲህ እንደዚህ ናት ካልን ምን በለይለቱል ቀድር መቼ ነች የሚለው ደግሞ እንደዚሁ አወዛጋቢ የሆነ ነገር አለ። ለይለቱል ቀድር exactly መቼ ናት፣ በዚህ ወር ናት፣ በዚህ ቀን ናት በሚለው ላይ ዑለማዎች ጋር ሰፊው ውዝግብ አለ። ከአመት እስከ አመት ያረጓት አሉ፣ በረመዳን ብቻ ያረጓት አሉ። አልሙሂም አብዛኛው በረመዳን ውስጥ የሚለውን ይደግፋሉ። ከማስረጃም አኳያ ረመዳን ውስጥ እንደሆነች ነው የተጠናከረው። እንደዚሁም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ማስረጃዎች ደግሞ ሲታይ ደግሞ ብዙ ማስረጃዎች አኳያ ደግሞ መቼ ትሆናለች? አሽረል አዋኺር፣ ከአሽረል አዋኺርም ከዊትሮቹ ውስጥ ትሆናለች ነው። ይህ እንግዲህ አንዱ አቋም ነው። ስለዚህ ብዙዎቹ የሄዱበት አቋም ነው። ከአሽረል አዋኺር ከዊትሮቹ ትገኛለች። ግን ረሱል ሰለላሁ ዐለይሂ ወሰለም አስሩንም ሌሊት አይቀظ አህለሁ ስላሉ ቤተሰቦቹንም በአስሮቹ ሌሊቶች ስለሆነ ራሳቸውም ደግሞ በአስሮቹ ላይ ስለተጉ አስሩንም ሌሊቶች ነው እኛም መልፋት የሚገባን ማለት ነው። ግን በዋነኝነት የሚጠበቁት ግን ነጠላ ቁጥሮቹ ዊትሮቹ ናቸው ማለት ነው። ማለትም 21፣ 23፣ 25፣ 27 እና 29 ማለት ነው። طيب ለይለተል ቀድር ከቀን ወደ ቀንስ ትሸጋግራለች በሚልም ዑለማዎች ዘንድ ሰፊ ውዝግብ አለ። አሁንም አጠር ባለ መልኩ ስናየው ከቀን ወደ ቀን በዚህ ዓመት 21፣ በሚቀጥለው ዓመት 23፣ በሚቀጥለው 27 እንደዚህ አይነት የመሆን ሁኔታ አላት ወይ ነው የሚለው። ግን ያው አንዳንድ ዑለማዎች ብለዋል ይሄንን ትሸጋግራለች ብለዋል። ከምን አኳያ ነው ያሉት?
ያው የተለያዩ ሰሐባዎች ከሰጡት አኳያ ነው። ግን ራጂሑና ሚዛን የሚደፋው አባባል በዚህ ላይ አትሸጋገርም፣ እሷ ለይለተል ቀድር አንድ ውስን የሆነች ሌሊት ናት የሚለው ነው። ምክንያቱም ቁርአን የወረደባት ሌሊት ያቸው አንድ ሌሊት ናት። እንደዚሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሊነግሩን መጥተው ነበረ። ከዛ በኋላ ሰዎች ሲጣሉ ወይም ሲጨቃጨቁ አይተው በዛ ምክንያት ደግሞ ተነሳ ማለት ነው። ስለዚህ ምንድነው የሚያመለክተው? ሊነግሩን መምጣታቸው ያቺ ቀን እንግዲህ በዚህ ለይለተል ቀድር እቺ ናት ብሎ መንገራችን ሊነግሩን መምጣታቸው ቀኗ የተቆረጠችና የታወቀች ነው። ታዲያ ምንድነው አሻሚ ያደረገው ነገር? ሰሐባዎች የተለያየ ቀውል ስላላቸው የተለያየ ንግግር በ21 ነው በ23 ነው የሚሉ እንደዚሁም ደግሞ በ27 ብሎ የሚምሉ አሉ። ይሄ እነዚህ ነገሮች ልዩነታቸው መስፋት እንደዚሁ የተለያየ ቀን ልትመጣ ትችላለች የሚለው ውስጥ እንዲሄዱ አደረገ እንጂ ነገሩ በትክክለኛው በመዝሃቡ ሚዛን በሚደፋው እሷ አንዲት ቀን ናት ማለት ነው። ስለዚህ ያችን ቀን በተቻለ መፈለግና በተቻለ በዛች ቀኖች ላይ መትጋት በነዚህ በተለይ በነዚህ በነጠላዎቹ ላይ መትጋት ይኖርብናል ማለት ነው። በተጠረጠሩት ቀናት ሰሐባዎች በጠረጠሯቸው ቀናቶች ላይ ማለት ነው። ማለትም 21፣ 23፣ 25፣ 27፣ 29 በተለይም ደግሞ ብዙዎቹ 25 እና 27ን 29 እነዚህ ሶስቱ ላይ ትኩረት ስጡ ይላሉ ማለት ነው። ለማንኛውም ለይለተል ቀድር አትሸጋገርም የሚለው ነው ሚዛን የሚደፋው ማለት ነው። ሌላው ለይለተል ቀድርስ የኡመተ ሙሐመድ ወይም የዚህ ኡመት መለያ ናት፣ ከዛ በፊትም ነበረች። በዚህም ላይ ሐዲሶች አሉ። የአቡ ዘር ሐዲስ አለ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም በጠየቃቸው ጊዜ አህየ ሊልአንቢያ ለአንቢያዎች ላይ ብቻ ነች ወይ? አንቢያዎች ሲሞቱ ሒነ ይቅበዱነ ቱርፋዕ ወይ እነሱ ሲሞቱ ትነሳለች ወይ ብሎ በሚጠይቃቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለም ፈኢነሃ ባቂየቱን ኢላ የውሚል ቂያማ እስከ የውመል ቂያማ ድረስ ዘላቂ ናት ብለዋል። ስለዚህ ከአዘሊ ከመጀመሪያው ጀምሮ እስከ የውመል ቂያማ ድረስ ያለች ናት ለይለተል ቀድር። ግን በኡመተ ሙሐመድ የተለየው ምኑ ነው? የ1000 ወር አጅር መሰጠቱ ግን ለዚህ ኡመት ፈድል ነው፣ ከዛ በፊት ያለ አልተዘገበምና። ስለዚህ ለዚህ ኡመት መለያ ነው። እንደዚሁም በዚህ ከረሱል ሰለላሁ ዐለይሂ ወሰለም የተገኘም ሐዲስ አለ። ሐዲሱ ያው ضعيፍነት ቢኖረውም ለማንኛውም ግን ከረሱል ሰለላሁ ዐለይሂ ወሰለም እንኳን የተገኘ ለዚህ ኡመት መለያ መሆኑ የተዘገባለ። ለማንኛውም የዚህ ኡመት መለያው ምኑ ላይ ነው? 1000 ወር ዒባዳ በዚህ ቀን በዚህ ወር የተሰራ 1000 ወር ዒባዳ ያገኛልና ማለት ነው። طيب ስለዚህ ለይለቱል ቀድር እንደዚሁም ምልክቶቿ ምን ምን ናቸው የሚሉ ጥያቄዎች አሉ። ምልክቶቿ ብዙ ናቸው። አንደኛ ለይላ ሳፊያ ናት፣ ሌሊቷ ጥርት ያለች ናት። እንዳውም ቀመሩ ሳጢ ያለ ይመስላል ይላሉ። ቀመሩ ሳጢ ማለት ኃይለኛ ብርሃን ያለው ጨረቃ የወጣ ይመስላል። ግን ይሄን የሚያስተውሉት ብዙ ጊዜ ገጠር ያሉት ናቸው። እኛ አካባቢ ያሉት ሰዎች ይሄን አያስተውሉም። ለምንድን ነው? በብርሃን የተሞላች ስለሆነ ያን ነገር አናስተውለውም። ግን በገጠር ያሉ ባዲያ ላይ ያሉት ሰዎች ይህን ነገር በደንብ ያስተውሉታል ማለት ነው። طيب ሌላው እንግዲህ ምንድነው ለይለቱል ቀድርን ምልክቶች ካሉት ሌሎች ነገሮች አንዱ ምንድነው? በእኛ ጋር ደግሞ የሚታዩ ጥማኒና አለ። እኛ አየሩም ላይ በርድ የለም፣ ሙቀት የለም። ያው እንደ አካባቢው ድሮ ከነበረው የተሻለ አየር እናገኛለን ማለት ነው። በዛን ቀን ላይ ጎርፍ የለም፣ በዛን ቀን ላይ እንደዚሁም አውሎ ንፋስ የለም፣ የመሳሰሉት ነገሮች የሉም። ለምን? ሰላሙን ይሄ ስለሆነች ሰላም ስለሆነች ማለት ነው። እና ይሄ ነው። ሌላው ደግሞ እንደዚሁም ደግሞ በዛን ቀን በዛ ሌሊት ከምናገኘው እኛ ላይ ደግሞ ከሚታዩ ነገሮች መረጋጋት። ለምን መላእክቶች መጥቶ በሚዘይሩን ጊዜ እንዴት ነው ጅብሪል መጥቶ ዘይሮን የማንረጋጋው? ጅብሪል መጥቶ ይዘይረናል ባናየውም እንኳን። እና በዛን ጊዜ ሁኔታ ላይ እኛ የመረጋጋት ሁኔታ ለዒባዳ መነሸጥ ለዒባዳ መነሳሳት ይታይብናል። በቃ በጣም ጥሩ ደስ የሚል ነገሮች ነው የሚሰማን ውስጣችን ማለት ነው። አንዳንድ ጊዜ እኮ አንዳንዱ እንደው ለይለተል ቀድር እቺ ሳትሆን አትቀርም ይላል። ደግሞ አንዳንዶቹ አላህ Subhanahu Wa Ta'ala የወፈቃቸው ደግሞ በህልም ሁሉ የሚያሳያቸዋል። ለይለተል ቀድር እንደሆነች በህልም አላህ ይገልጽላቸዋል ማለት ነው። ብዙ መገለጫዎችና ብዙ እንትኖች አሉ ማለት ነው። እንደዚሁም በጧቱ ላይ ደግሞ ስንመጣ ደግሞ እንግዲህ ይሄ ሌሊቱ ላይ ነው። ጧቱ ላይ ደግሞ ካለፈ በኋላ ማለት ነው። ጧቱ ላይ አንዳንድ ደግሞ ያዩ ሰዎች ደስ እንዲላቸውና ልፋታቸውን ያገኙ ሰዎች ተቀባይነታቸውን ያገኙ ወይም ሌሊቷን አግኝተናል የሚለው ደስታ እንዲሰማቸው ደግሞ አላህ ሌሊቷ ላይ ጧት ላይ ደግሞ ንጋቷ ላይ መለያ አድርጎልናል። እሱ ምንድነው? ፀሐይዋ የሆነ ሰርክል ነገር ሆና በቃ ትታያለች፣ በደንብ ጎልታ ትታያለች። ማለት ምንድነው? እንትን አትሆንም ማለት ነው። ጨረሩ በጣም ጨረር አይኖራትም ማለት ነው። ስለዚህ የዛን ጊዜ በደንብ ፀሐይዋ ምን ትሆናለች ማለት ነው? የሆነ ያለ ጨረር እንዴት ነው ደስ የሚል ብርሃን አድርጋ በጣም ሙቀታማ ሳትሆን የረገበች እናያለን ማለት ነው። ልክ በዳመና የተከበበች እንደሚመስል ነገር ማለት ነው። እና እነዚህ አይነት ምልክቶች አሏት። ሌላው የለይለተል ቀድር እንደዚሁ ብዙ ምልክቶች ብለው የተቀመጡ አሉ። በእርግጥ ግን እነዚህ ምልክቶች እንተዋቸው፣ ምክንያቱም በማስረጃ ደረጃ የተደገፉ ስላልሆኑ። ለምሳሌ ውሻ ይጮሃል፣ በዛን ቀን ውሻ አይጮህም ይላሉ። ውሻ ግን ሁልጊዜ መጮህን የሚያቆም አይመስለኝም። ሼክ ኢብኑ ዑሰይሚን እንዳሉት ውሻ ሁሌ ትጮሃለች፣ እኛ ጮታ እንሰማለን። ስለዚህ ውሻ መጮሁ አያግደውም ለይለተል ቀድር ምልክት መሆኑን። ዝም ማለት በዛን ጊዜ በእርግጥ ሊረጋጋ ይችላል፣ ብዙ ነገሮች ሊረጋጉ ይችላሉ። ግን እንደ ምልክት አድርገን የምንይዘው ነገር አይደለም ማለት ነው። ሌላው የለይለተል ቀድር ትሩፋቶች ምን ምን ናቸው የሚለው ነው። ለይለተል ቀድር ብዙ ትሩፋቶች አላት። ትሩፋቶች ብዙ ፈድሎች አላት። አንደኛ ለይለተል ቀድር መጀመሪያ ቅድም እንደተነጋገርነው ቁርአን የወረደባት ሌሊት ናት። አንድ ሁለተኛ የሺወር በዛን ቀን የሚሰራ ዒባዳ በሺወር ይባዛል። By the way አንዳንድ ሰዎች ምን ይላሉ? 23 ዓመት ተጨመረልን ይላሉ። No፣ 23 ዓመት ዒባዳ ነው የተጨመረልን ማለት 83 ማለት ነው። 83 ዓመት ዒባዳ ነው የተጨመረልን ይላሉ። ላ 83 ዓመት አይደለም፣ ከዛም በላይ ነው። ምክንያቱም አንድ ሰው 1000 ዓመት ቢሰጠው እኮ ጥርት ያለች የ83 ዓመት ዒባዳ መስራት አይችልም። ስለዚህ በዚህ በ10 ሰዓት ውስጥ የ83 በሌሊቱ እንግዲህ 10 ሰዓት ነው ብንል በዚህ በ10 ሰዓት ውስጥ የ83 ዓመት ዒባዳ ይሰጠናል። ሱብሃንአላህ የ83 ዓመት ጥርት ያለ ዒባዳ ማግኘት እኮ 100 ዓመት ቢሰጠን 200 ዓመት ቢኖረን ያንን የሆነ ያክል ማግኘት አንችልም። ስለዚህ 23 ዓመት 83 ዓመት ሳይሆን የተጨመረልን ብዙ ዓመት ነው የተጨመረልን ማለት ይቻላል። ምክንያቱም ለምን ጥርት ያለች ዒባዳ ነው በዛች ቀን የሚሰጠን ማለት ነው። የተጣራች ዒባዳ ነው እንትን የምናገኘው ማለት ነው። ይሄ አንዱ ትሩፋቱ ነው። መጀመሪያ ቁርአን የወረደበት ብለናል። ሁለተኛ ለይለቱል ቀድር ኸይሩ ሚን አልፍ ሸህር ብለናል። ሶስተኛ ተነዘሉል መላኢከቱ፣ መላኢከቶች ይወርዳሉ። ይታያችሁ እንግዲህ መላኢከቶች ወርደው ሁላችንንም ሰላም ይላሉ፣ ይዘይራሉ። ከኛ ጉር መሬት ሁሉ ትጨናነቃለች በመላኢከቶች። በዛ የሚወርደውን ሰኪና ደግሞ አስቡት ማለት ነው። ስለዚህ ወሩህ ጅብሪልም አብሮ ይወርዳል ማለት ነው። እንደዚሁም ሌላ ትሩፋቶች አሏት። ሰላሙን ይሄ ሌሊቷ ሰላም ነች፣ የሰላም ሌሊት ነች፣ ሰላም የምንባባልባት እንደዚሁም ደግሞ የሰላም ሌሊት ነች ማለት ነው። የተረጋጋች ሌሊት ነው። እንደዚሁም ደግሞ አላህ Subhanahu Wa Ta'ala በዛች ሌሊት እንግዲህ እንዳልነው መጀመሪያ እንዳለን ማለት ነው ኢና አንዘልና ፊ ለይለቲ ሙባረካ በሚለው ላይ ፊሃ ይፍረቁ ኩሉ አምሪን ሐኪም የዓመት ሁሉ በጀት የሚበተንባት ቀን ናት። እንደዚሁም ደግሞ ሌላ ሙባረካ ብሎ አላህ Subhanahu Wa Ta'ala ጠርቷታል። ብዙ ፈድል አላት። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በዚህ ሌሊት የቆመ ሙሉ ሌሊት ማን ነው ያለፉት ወንጀሎች በሙሉ ይማሩለታል ብሏል። ስለዚህ ያለፉት ወንጀሎች በሙሉ ይማሩለታል የሚለው ምንድነው እዚህ ላይ የሚያመለክተው ያለፉት ብቻ ነው። የሚመጡት ግን ወማ ተአኸር የሚለው የተዘገበ ስላልሆነ በትክክለኛ የተዘገበው በሶሒህ የተዘገበው ያለፉት ወንጀሎቻችን በዛን ቀን በኢማንን አምነንበት እንደዚሁም በኢህቲሳበን ከአላህ ትሩፋትን በመከጀል አጅር በመከጀል በመፈለግ ከሌሊቱን ከሰገድን ማለት ነው ይህን የመሰሉ አጅሮችን እናገኛለን ማለት ነው። አላህ በሰማነው የምንሰራ ያድርገን። ብዙ information ኖች ነበሩ፣ ግን እኔ ካዘጋጀኋቸው ካሉኝ information እነዚህን ይመስላሉ። አላህ በሰማነው የምንሰራ ያድርገን። هذا وصلى الله وسلم والسلام عليكم.